የብሉይ ኪዳን መስዋዕት የሐዲስ ኪዳን መስዋዕት ይበልጣል ማለት ነው። የብሉይ ኪዳን መስዋዕት የስጋ ድህነት ነው። የብሉይ ኪዳን መስዋዕት የእንስሳ የርግብና የዋኖስ ነው። የሐዲስ ኪዳን መስዋዕት ራሱ ኢየሱስ ክርስቶስ ነው። የሐዲስ ኪዳን መስዋዕት ራሱ ባለቤቱ ከሰማይ የወረደው ከድንግል ማርያም የተወለደው የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ያ የበግና የበሬ የሌሎችም እንስሳትና የአዕዋፋትን መስዋዕት አስቀርቶ ራሱን መስዋዕት አድርጎ ለሁላችንም ሰጥቶ በሚበልጥ የማዳን ስራ ሕይወት የሆነን ክርስቶስ ነው። ከብሉይ ኪዳን አገልግሎት የሐዲስ ኪዳን አገልግሎት ይበልጣል ማለት ነው። ወደ ምድረ ርስት ነው የሚያስገባው። የሐዲስ ኪዳን አገልግሎት ወደ ሰማያዊት ርስት፣ ወደ መንግስተ ሰማያት ያስገባል። ክብር ምስጋና ለእግዚአብሔር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስቡሕ እግዚአብሔር በምክረ ቅዱሳን፣ በቅዱሳኑ አንድነት፣ በቅዱሳኑ ኅብረት፣ ጥንት የሌለው ቀዳማዊ፣ ህልፈት የሌለው ዳህራዊ፣ ኖሮ ኖሮ ተገኘ፣ ኖሮ ኖሮ ደግሞ ያልፋል የማይባል፣ ለዘመኑ ጥንት መጀመሪያ፣ ለዘመኑ ፍጻሜ የሌለው የሁላችን አባት፣ የሁላችን ጌታ፣ የሁላችን ፈጣሪ ቅዱሰ ባህሪ ልዑለ ባህሪ አምላካችን እግዚአብሔር ጤናችንን ሰጥቶ ሕይወታችንን ጠብቆ በዚህ ቅዱስ ስፍራ ያሰባሰበን አምላክ ክብር ምስጋና ለስሙ ይሁን። ለቃል መውረድ ለስጋ ዕርገት ምክንያት የሆነች አፍጣኒተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ከአንደበታችን ፍቅሯ በልቦናችን ይደርብን። የለመዳችሁት ሀሳብ የሰማችሁት ቃል ሊሆን ይችላል። ምክንያቱም ያልተነገረ፣ ያልተደመጠ፣ ያልተገለገለ የእግዚአብሔር ቃል የለም። ትልቁ ችግር አገልጋዮቹም አልተለወጥንም፣ ተገልጋዮቹም ሳንለወጥ ምጽአት መጥቶ ልንሰበሰብ እግዚአብሔር ሊሰበስበን ጥቂት ጊዜ የቀረን እስኪመስል ድረስ መከራውና ችግሩ ፈተናውና እንግልቱ እየበዛብን ነው። ግን በምሕረት የሚጠብቀን፣ በጸጋ የሚጎበኘን፣ ከነጉድለታችን በምሕረቱ የሚከልለን የድንግል ማርያም ልጅ መድኃኔዓለም ክብር ምስጋና ይግባው። እንደ እግዚአብሔር መልካም ፈቃድ ከእኔ ጋር የምንቆይበት የመጽሐፍ ቅዱስ ክፍል ዕብራውያን ምዕራፍ 4 ቁጥር 3 ላይ ያለው የእግዚአብሔር ቃል ነው። ቃሉን እኔ ካልኩ በኋላ እናንተ ደግማችሁ ትላላችሁ። እኛስ በሉ። አይሰማም። ያመንን ወደ እረፍቱ እንገባለን። ምን ያልን? ወደ ምኑ? ምን እንላለን? ስለዚህ ለመግባት ወደ እረፍቱ ማመን ያስፈልጋል። ምን ያስፈልጋል? ወደ እረፍቱ ለመግባት ምን ያስፈልጋል? ያመነ ሰው ወደ ምን ይገባል? ወደ እረፍቱ ይገባል። በዚህ ርዕስ የተወሰነ ነገር እንማራለን። በመጀመሪያ የዕብራውያን መጽሐፍ መሰረታዊ ዓላማዎች ምንድን ናቸው ብለን እናያለን። ቅዱስ ጳውሎስ ከጻፋቸው መጽሐፍት መካከል አንዱ የዕብራውያን መልእክት ነው። ዕብራውያን በአብርሃም አባት አባት በኤቦር ዕብራውያን የሚል ስም ተሰጥቷቸዋል። በዚያው ልክ ደግሞ በአብርሃም የልጅ ልጅ በያዕቆብ አማካኝነት እስራኤል የሚል ስም ተሰጥቷቸዋል። ስለዚህ ዕብራውያንም እስራኤላውያን ናቸው፣ እስራኤላውያንም ዕብራውያን ናቸው። እየሰማችሁ ነው? እስራኤላውያን ምንድን ናቸው? ዕብራውያን እነማን ናቸው? እስራኤላውያን ናቸው። መካከላቸው አብርሃም ነው። የአብርሃም አባት አባት ማን ይባላል አልኳችሁ? ኤቦር ይባላል። በኤቦር ምን ተባሉ? አቤት፣ ዕብራውያን ተባሉ። በአብርሃም የልጅ ልጅ በያዕቆብ ደግሞ ማን ተባሉ? እስራኤል ተባሉ። ስለዚህ ሁለቱም የአብርሃም የዘር ግንድ ያላቸው እስራኤላውያንም ዕብራውያንም ናቸው። እነዚህ ዕብራውያን፣ የዕብራውያንን መጽሐፍ የተረጎሙ ሊቃውንት እንዲህ ይላሉ። ዕብራውያን ብሂል አእዳውያነ ፈለግ፣ ዕብራውያን ማለት ወንዝ ተሻጋሪዎች ናቸው ይላቸዋል። ምክንያቱም ወንዝ ተሻጋሪዎች ተብለው የተነገረላቸው የኤርትራን ባህር ከፍሎ ያሻገራቸው የእስራኤሉ የመጀመሪያው ነቢይ ሙሴ ነው። ወንዝ አሻግሯቸዋል። የኤርትራን ባህር ማሻገር ብቻ አይደለም፣ ባህረ ማን ነው የዮርዳኖስን ወንዝም ተሻግረዋል። ያ ብቻ አይደለም፣ ተሻግረው ከሀገራቸው ወደ ሌላ ሀገርም ገብተው ከሀገራቸውም ተመልሰዋል። እነዚህ ዕብራውያን ናቸው። ዕብራውያን ኋላ በያዕቆብ እስራኤል የሚል ስም ተሰጥቷቸዋል። ኦሪት ዘፍጥረት ምዕራፍ 32ን ስታጠኑ የምታገኙት የእግዚአብሔር ቃል አለ። ብዙ ጊዜ የሰማችሁት ቃል ይሆናል። ያዕቆብ ከእግዚአብሔር ጋር ታገለ ነው የሚለን። ከማን ጋር? የትግሉ መሰረታዊ ዓላማ ካልባረከኝ አልለቅህም የሚል ትግል ነው። ምክንያቱም ያዕቆብ ስሙን አልወደደውም። ያዕቆብ ማለት አሐዜ ሰኮና፣ ተረከዝ ያዥ፣ አሰናካይ ማለት ነው። ስለዚህ ከእግዚአብሔር ጋር ይታገላል። እስኪ ዝም ብላችሁ አስቡ። ሰው ከእግዚአብሔር ጋር ቢታገል አሸናፊ ሊሆን የሚችለው ማን ነው? ሁላችሁ መልሱ። ልብ አድርጎ እግዚአብሔርን ታግሎ ያሸነፈ ተጣልቶ የጣለ የለም። ሁልጊዜ አሸናፊ ነው። ክብር ምስጋና ለሱ ይሁንለት። እግዚአብሔር አሸናፊ ነው። ነገር ግን በዚህ ታሪክ ውስጥ እግዚአብሔር ለያዕቆብ ሲሸነፍ እናያለን። ለማን? ምን ሲል? ያዕቆብን እግዚአብሔርን ያሸነፈው የያዕቆብ ትግል፣ የጡንቻ ጥንካሬ፣ የኃይል ጉልበት አይደለም። እግዚአብሔርን ያሸነፈው የያዕቆብ ፍቅር ነው። ከቃሉ ጋር ናችሁ? የማን ፍቅር? ለዚህ ነው ዳዊት እንዲህ ይላል፣ ስኖ ለያዕቆብ ዘአፍቀረ፣ የያዕቆብን ውበት ወዷል ይላል። የማንን ውበት? ድገሙልኝ። በነገራችን ላይ የያዕቆብን ውበት ማለት ይሄ መልክ፣ ደም ግባት፣ የአፍንጫ ሰልካካነት፣ የመልክ ቅላት፣ ተክለ ሰውነት አይደለም። የያዕቆብን የልቡን በጎነትና በረከት ናፋቂነቱን እግዚአብሔር ወዶለታል። እግዚአብሔርን በረከት የሚናፍቁ ሰዎች ሁልጊዜ በምድራዊና በሰማያዊ በረከት ይባረካሉ። ክብር ምስጋና ለእግዚአብሔር ይሁን። ይችላል እግዚአብሔር። ስለዚህ ያዕቆብ ያዕቆብ የሚለውን ስም አልወደደውም። ካልባረከኝ አልለቅህም አለና ከማን ጋር ታገለ? ከእግዚአብሔር ጋር ታገለ። ከዛ እግዚአብሔር እንዲህ አለው፣ ሊነጋ አቅላልቷልና ልቀቀኝ ይለዋል። ያዕቆብ መልሶ ካልባረከኝ አልለቅህም ይለዋል። ከቃሉ ጋር ናችሁ? አልለቅህም ይለዋል። ከዚህ በኋላ እግዚአብሔር ያዕቆብን ይጠይቀዋል። ስምህ ማን ነው ይለዋል። እስኪ በሏት ይችን ቃል ድገሙት። ግን እግዚአብሔር ያዕቆብ ያዕቆብ እንደሆነ ያውቃል አያውቅም? ታሪክ ሊቀይርልህ ሲፈልግ አንተ ማን ነህ ብሎ ይጠይቅሃል። ያዕቆብ ያዕቆብ እንደሆነ እያወቀ ስምህ ማን ነው አለው። ያዕቆብም መለሰ እኔ ያዕቆብ እባላለሁ አለው። ልክ በዛ ሰዓት እግዚአብሔር የጭኑን ሹሉዳ ቆነጠጠውና ስምህ ከዛሬ ጀምሮ ያዕቆብ አይባልም እስራኤል ይባላል አለና ስሙን ቀየረለት። ክብረ ምስጋና ለእግዚአብሔር ይሁን። ያዕቆብ ማን ተባለ? ድገሙልኝ። ማን ተባለ? ልክ ሲቆነጠጥ ያዕቆብ ድምፅ አሰምቶ ጮኸ። ምን ብሎ? ጵንኤል ብሎ ጮኸ። እስኪ በሉ አንዴ ድገሙት። ጵንኤል ማለት የቃሉ ትርጉም ሰውነቴ ድና ቀረች ማለት ነው። እስኪ በሉ ምኔ ምን ብላ? ልብ አድርጉ። በመቆንጠጥ መዳን። እግዚአብሔር ያዕቆብን ቆነጠጠው እንጂ ሌላ ምንም አላደረገውም። ለካ እግዚአብሔር ቆንጥጦ ያድናል፣ ቆንጥጦ ይፈውሳል፣ ቆንጥጦ ታሪክ ይቀይራል፣ ቆንጥጦ ወደ ሰማያዊ ክብር፣ ወደ ምድራዊ በረከትና ሰማያዊ ልዕልናህን ሊያሳይ ሲፈልግ ይቆነጥጥህና የራሱ ያደርግሃል። ክብር ምስጋና ለእግዚአብሔር። ያዕቆብን እንዲህ ነው ያደረገው። ለእግዚአብሔር ልጆች በሕይወታችሁ ውስጥ ፈተና ሲያጋጥማችሁ የቆነጠጥከኝ ልትባርከኝ ነው ብላችሁ አስቡ። የከበድከኝ፣ ችግር ያመጣህብኝ ልትባርከኝ ነው ብላችሁ አስቡ። ያዕቆብን ሲቆነጥጠው ሁለት ነገር ነው ያደረገው። ያዕቆብ መጀመሪያ ሲቆነጠጥ ምን አለ? ሰውነቴ ድና ቀረች አለ። ቀጥሎስ ስሙ ተቀየረለት። እግዚአብሔር ስማችንን ይቀይርልናል። በአልጋ ቁራኛ በደዌ ዳኛ ተይዘን መከራ ውስጥ የምንማቅቅ ከሆነ ያ በሽተኛ አንባልም። ከአልጋችን ላይ ተነስተን እንደ እምቦሳ ጥጃ እየዘለልን ስንዞር ያ ታሞ የነበረው ሳይሆን እግዚአብሔር ምሕረት ያደረገለት ተብሎ ይነገርልናል። ክብር ምስጋና ለእግዚአብሔር። ስም ይቀይራል እግዚአብሔር። ወዳጆቼ፣ ሌቦች ሆናችሁ ከቆያችሁ፣ በሌብነት ሐሳብ ውስጥ ከኖራችሁ ሌባው ብሎ አይጠራህም። ሌብነትህን ስተው ቅዱሱ ብሎ ይጠራሃል። ነፍሰ ገዳይ የሆነ ዘመንህን ከጨረስክ እግዚአብሔር እንደ ፈያታዊ ዘየማን ስምህን ይቀይረውና የራሱ ያደርግሃል። ክብር ምስጋና ለእሱ ይሁን። ይችላል እግዚአብሔር። ያዕቆብን ምኑን ቀየረለት? ስሙን ቀየረለት። ታሪኩን ቀየረለት። አስተውሉ። ያዕቆብ እግዚአብሔር እንዲሸነፍለት ምክንያት የሆነው የያዕቆብ የልቡ በጎነት፣ የልቡ ቅንነት እግዚአብሔር ለያዕቆብ ፍቅር ተሸነፈ። ለማን ፍቅር አልኳችሁ? እግዚአብሔርን የሚያሸንፈው ነገር ፍቅር ብቻ ነው። ባለስልጣን አያሸንፉትም፣ ነገስታትም አይጥሉትም። የሰራዊት ብዛትም በእግዚአብሔር ፊት እንደ ትንኝ ነው። አይደለም በሰማይ ያሉ 24 ሰዓት በምስጋናና በመስዋዕት እግዚአብሔርን እያገለገሉ የምስጋና መስዋዕት እየሰዉ ያሉ መላእክት እንኳን ሁልጊዜ እያመሰገኑት እየተንበረከኩለት ፊታቸውን ሸፍነው የሚያመሰግኑት አምላክ ነው። 24 ሰዓት በፊቱ ይቆማሉ። ስለ ግርማው፣ ስለ ታላቅነቱ፣ ስለ ልዕልናው፣ ስለ በጎነቱ፣ ስለ ምሕረቱ፣ ስለ ይቅር ባይነቱ፣ ስለ ፍጹም የዋህነቱና ደግነቱ ሳያቋርጡ ያመሰግኑታል። እግዚአብሔር ማንም ሊያሸንፈው አይችልም። እግዚአብሔርን የሚያሸንፈው ፍቅር ብቻ ነው። ክብር ምስጋና ለእሱ ይሁን። ፍቅር ብቻ። ስለዚህ የእግዚአብሔር ልጆች ወደ መሰረታዊ ሐሳብ እንምጣ። እኛ ሲያመንን ወደ ምኑ እንገባለን? ኧረ አልሰማሁም። ወደ ምኑ እንገባለን? ወደ እረፍቱ እንገባለን። የዕብራውያን መጽሐፍ መሰረታዊ ዓላማዎች አራት ወይም አምስት ነገሮች ናቸው። አንደኛው ከሙሴ ክርስቶስ ይበልጣል ብሎ ማሳየት ነው። እስኪ ሁላችሁ በሉ፣ ከሙሴ ማን ይበልጣል? ልብ አድርጉ። ሙሴ የኤርትራን ባህር አሻገረ፣ ክርስቶስ ባህረ ሲኦልን አሻገረ። ሙሴ ከሰማይ የወረደ መና በላ፣ ክርስቶስ እውነተኛ መና ሆኖ ቀረበ። ልብ አድርጉ። ሙሴ ኦሪትን ነገረን፣ ክርስቶስ ኦሪትን ይዞ ወንጌልን ሰበከልን። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ሙሴ በምድረ በዳ ወድቆ ቀረ። ክርስቶስ ወደ ሲኦል ወርዶ ሞትን ድል አድርጎ መቃብርን ጥሎ በመቃብር ጀርባ ላይ ቆሞ ትንሣኤውን አወጀልን። እሱ መነሳቱ ብቻ አይደለም፣ እኛም ለዘላለም እንደምንነሳ አረጋገጠልን። ስለዚህ የዕብራውያን መጽሐፍ መሰረታዊ ዓላማ ከሙሴ ማን ይበልጣል? አቤት፣ ክርስቶስ ይበልጣል የሚለውን ማሳየት ነው። ሁለተኛው ከብሉይ ኪዳን መስዋዕት የሐዲስ ኪዳን መስዋዕት ይበልጣል ማለት ነው። እስኪ ሁላችሁ በሉ፣ ከብሉይ ኪዳን በሉ መስዋዕት የሐዲስ ኪዳን መስዋዕት ይበልጣል። ልብ አድርጉ። የብሉይ ኪዳን መስዋዕት የስጋ ድህነት ነው። የምን አልኳችሁ? ድገሙልኝ። የስጋ ድህነት ነው። የሐዲስ ኪዳን መስዋዕት ራሱ ኢየሱስ ክርስቶስ ነው። የብሉይ ኪዳን መስዋዕት የእንስሳ የርግብና የዋኖስ ነው። የሐዲስ ኪዳን መስዋዕት ራሱ ባለቤቱ ከሰማይ የወረደው ከድንግል ማርያም የተወለደው የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ያ የበግና የበሬ የሌሎችም እንስሳትና የአዕዋፋትን መስዋዕት አስቀርቶ ራሱን መስዋዕት አድርጎ ለሁላችንም ሰጥቶ በሚበልጥ የማዳን ስራ ሕይወት የሆነን ክርስቶስ ነው። ስለዚህ ከብሉይ ኪዳን መስዋዕት አቤት። ሶስተኛው ከብሉይ ኪዳን አገልግሎት የሐዲስ ኪዳን አገልግሎት ይበልጣል ማለት ነው። ከብሉይ ኪዳን ምን? ከብሉይ ኪዳን ምን አገልግሎት የሐዲስ ኪዳን አገልግሎት ይበልጣል ማለት ነው። የብሉይ ኪዳን አገልግሎት ሊያስገባ የሚችለው ወደ ምድረ ርስት ከነአን ብቻ ነው። እየሰማችሁ ነው? ወደ ምድረ ርስት ነው የሚያስገባው። የሐዲስ ኪዳን አገልግሎት ወደ ሰማያዊት ርስት ወደ መንግስተ ሰማያት ያስገባል። ክብር ምስጋና ለእግዚአብሔር። ሶስተኛው ይሄ ነው።
አስተውሉ። ወደ አራትና ወደ አምስት ከዛም በላይ ሀሳቦችን ማንሳት ይቻላል። መሰረታዊ ሀሳቡን ከያዛችሁ አሁን ወደ መሰረታዊ የእግዚአብሔር ቃል ወይም ወደ ርዕሳችን እንመለስ። እኛስ ያመንን ወደ እረፍቱ እንገባለን። እስኪ በሉላችሁ ወደ ምኑ እንገባለን? ምን ያልን? ድገሙት። ያመንን ወደ ምኑ? ልብ አድርጉ። ወደ እረፍቱ ለመግባት ማመን ያስፈልጋል። ምን ያስፈልጋል? ድገሙ። ማመን ያስፈልጋል። ሳታምን ወደ እረፍት መግባት አትችልም። ምን ብለህ ነው ታዲያ የምታምነው? ማንን ነው የምታምነው? የሚታመነው ማን ነው የሚለውን እናያለን። አስተውሉ። የሚታመነው እግዚአብሔር ነው። እስኪ እግዚአብሔር በሉ። የሚታመነው ማን ነው? አንዴ ድገሙት። እግዚአብሔር ማን ነው? እግዚአብሔር ማን ነው? ጥሩ ፈጣሪ ነው፣ መጋቢ ነው። ካለመኖር ወደ መኖር ያመጣን እግዚአብሔር ነው። ነፍስን ከስጋ አዋህዶ ከእናት ማህፀን ደም ከአባት ወገብ ዘር ወስዶ የሰራን ያዘጋጀን ፈጣሪያችን ማን ነው? እሱ እግዚአብሔር ነው። እግዚአብሔር ማን ነው? እግዚአብሔር ፈጣሪ ዓለማት ይባላል። እስኪ ሁላችሁ በሉ። ማን ነው እሱ ፈጣሪ ዓለማት? እግዚአብሔር። ዓለማትን የፈጠረ ነው እግዚአብሔር። ስለዚህ እሱ ይታመናል። ፈጣሪ ዓለማት እግዚአብሔር ማን ነው ስንል ስላሴ ነው እንላለን። እስኪ ሁላችሁ ስላሴ ነው በሉ። ማን ነው? ስላሴ ነው። ይሄንን ሲገልጥልን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንዲህ አለ። አንሰ ሶበ እቤ እግዚአብሔር እብል ወእጸውዕ ለስላሴ፣ እኔ እግዚአብሔር ባልኩኝ ጊዜ ስላሴን እጠራለሁ ይላል። ማን እጠራለሁ?
ትናንትና ከብት ጠበቅኩበት፣ አዝመራም ትናንትና ከብቶችና ጥጆች አገደበት። ተስፋዬም እንደዚሁ ሌሎችም እናበበ የምናውቃቸው ወንድሞቻችን ሁላችንም እዛ ቦታ ጠበቅንበት። ዛሬ ደግሞ መቅደስ ተሰርቶበት ስጋው ደግሞ ልንቀበልበት ነው። ይሄን ጊዜ የሰጠን ማን ይመስገን? አረ በደንብ አመስግኑት። ስለዚህ እግዚአብሔር የጊዜ ባለቤት ነው። የምን አልኳችሁ? አቤት። ስለዚህ እግዚአብሔር በጊዜ መካከል ይሄን ስራ ቢሰራ ከሆነ ይሄ ማህበር በነገራችን ላይ በየ15 ቀኑ ሆስፒታል እየሄደ ረጂ የሌላቸውን ዘመድ የሌላቸውን ሰዎች እየቋጠረ እየሄደ ይጠይቃል። ያ ብቻ አይደለም። በየ15 ቀኑ ዘመድ ወገን የሌላቸውን ማረሚያ ቤት ሄዶ ይመግባል፣ ይጠይቃል። ከዚህ በላይ መንፈሳዊ ስራ፣ ምግባረ ሰናይ ስራ የለም። ኧረ በደንብ አድርጋችሁ አመስግኑት ይሄን ማህበር።
አንዳንዶቹ ማህበር መስርተው ገንዘብ ይሰበስቡበታል፣ ራሳቸው ይከብሩበታል። ከባድ ነው። አንዳንዶቹም በቲክቶክ ይጨቃጨቃሉ፣ ይባላሉ፣ ስማቸውን ይተክላሉ፣ ቤተክርስቲያንን ያብጠለጥላሉ፣ እርስ በርስ ያፋጃሉ። ኧረ መድኃኒዓለም ያስበን። አሜን በሉ እንጂ። በነገራችን ላይ አሁን ቲክቶክ እና ዩቲዩብ ምን መሰብሰቢያ ነው? ንገሩ። ግን ቄስ ካልሰደበ እና ጳጳስ ካልሰደበ ገንዘብ አያገኝም። ቤተ ክርስቲያንን ካላዋረደ ገንዘብ አያገኝም። አስተውሉ እንጂ የእግዚአብሔር ልጆች፣
እግዚአብሔር ራሱ የሚቀጣበት እኮ የራሱ መንገድ አለው። ካላስፈለገ አገልጋዩ እንደ አፍኒንና እንደ ፊንሐስ ከመቅደሱ አስወጥቶ ይጥልና የባሪያ የአገልጋይ ልጅ የተናቀች ተብላ የምትታሰብ የሐና ልጅ ሳሙኤልን በቤተ መቅደሱ ማንገስ ይችላል። ይችላል አይችልም? ስለዚህ እኛስ እንደ ሳሙኤል እንሁን፣ ለእግዚአብሔር እንደ ሳሙኤል የታመንን አገልጋዮች እንሁን። በመቅደሱ ታማኞች፣ በሕይወታችን ታማኞች፣ በምንኖርበት ነገር ሁሉ ታማኞች፣ ቅድስና ሀብታችን መንፈሳዊነታችን ክብር ያደረግን ኦርቶዶክሳውያን እንድንሆን ማን ይርዳን? አመስግኑት፣ ሳታቋርጡ አመስግኑት።